እኔ ወደ ነገር ግን ከታሰርኩኝ አይቀር ማለት ነው። ሌላውንም የቀረውን ጥርሱን አራግፌለት ነው የምገባው። ሶስት ጥርሱ ምናምን ነገር ወልቋል።
የአንቺ ጦስ አይደለም። እሺ አታልቅሽ ኤፊ በቃ።
እንከሳለን ምናምን ብለው በፖሊስ የተፈለግኩ እኔ አሁን ልታሰር እችላለሁ።
ጭራሽ ድንጋይ ወርውሮበታል። አንተ ድንጋይ ወርውሮበታል ጭራሽ።
እንዳደነግጡ guys፣ በጣም ደህና ነኝ። እንዲችላችሁ እንዳታስቡ። እንዴት ናችሁ? ልኛ ማን ነው? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ሸጋ። ሳዶር ነኝ። ዛሬ ደግሞ በአንድ ቪዲዮ ከች ብያለሁ። ብዙ comment ኦች እያየው ነበርና እስኪ ጺም prank አርግልን፣ ኪራን prank አርግልን፣ ምሩን prank አርግልን ምናምን እያላችሁ ነበርና ለምን ውዱ ጓደኛዬን prank አላረገውም ብዬ አስብኩኝና እንደምታዩት ፊቴ አይዟችሁ እንዳልኳችሁ የውሸት ነው። ፊቴ ላይ የቁስል ፕላስተር ምናምን ነገር አለ እና ተጣላው እንደዚህ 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 ብዬ ለኪራ ነግረዋለሁ። እስር ቤት ልገባ ነው፣ ብር ያስፈልገኛል፣ ብዙ ብዙ ነገር ነው የምለው። ምላሹ እንግዲህ አብረን እንሰማለን ማለት ነው። አሁን ያለነው ጓደኛዬ ቤት ነው። እዚህ እንዲመጣ ጠርቼዋለሁ። እስኪ እየመጣ ነው፣ የት እንደደረሰ እንጠይቀው። ከዛ በኋላ ምን እንደሚል እንይ። እስከዛ subscribe፣ like እያደረጋችሁ ቆዩ። በጣም ነው የምወዳችሁ አራዳ ልጆች፣ ይመቻችሁ። አቺ subscribe አድርገሻል እና ካደረግሽ ሂጂና አድርጊያ። ምን እንትን ታለች? Subscribe ያደረጋችሁ እሺ guys፣ ደውዬለታለሁ እየመጣሁ ነው ብሏል። እስኪ ሲመጣ አብረን የሚለውን ነገር እናያለን ማለት ነው። አኪራ።
ምን እሺ እናንተ እንዴ ምን ሆነ ነው ግንባር?
ምንም አልሆንኩም እባክሽ።
ምንድን ነው የተፈጠረው? ቆይ ከቀረጻ ላይ እኮ ነው አጣድፈህ የጠራኸኝ።
እንዴት ነሽ? አማን ነው?
ደህና ነኝ እኔ። አንተ ምን ሆነህ ነው ግንባር?
ምንም አልሆንኩኝም። ደረጃ ስወጣ ወድቄ ነው።
ሳደረ ምን እሺ ነው በዚህ እድሜ እንደዛ ልጅ ወድቄ ነው ትለኛለህ?
ምንም አይደለም።
እና ጎድቶሃል?
አ ትንሽ ደህና ነኝ። ትንሽ ነች ተሰፍታለች።
አንተ አስጨነከኝ እኮ መድኃኒዓለም። ምን ሆነህ ነው?
ይቅርታ።
ማርያም ቀርጻት
አማን ነው?
አማን ነው። ምንድን ነው የተፈጠረው? ቆይ
ዝም ብሎ ትንሽ ነገር ነው እባክህ፣ አሁን ተስተካክሎ።
እኮ ምንድን ነው ንገረኝ።
እሱን ተውና ስማ፣ የተወሰነ መላ እጅ ላይ ይኖራል።
መላ ምን ያህል?
እንጃ የሆነ 120,000 ብር ወይ 150,000 ብር።
ኧረ በስመ አብ አንተ የምርህን ነው እንዴ? 120,000 ብር እዚህ ከየት አመጣለሁ? እጄ ላይ የለም። ገና አልገባልኝም።
ምን አባቴ ላድርግሽ? ምን አባቴ ላድርግ?
ምንድን ነው? ምን ፈልገህ ነው? ምን ተፈጥሮ ነው?
አይ የሆነ የሰው ብር ነበረብኝ፣ እሱን ለመመለስ እኮ ብዬ ነው።
እና ጊዜ አይሰጡም?
በጣም እያስጨነቁኝ።
ታዲያ ምን ይሻላል?
Family ማስጨነቅ አልፈለግኩም ታውቃለህ። ምን ብዬ በዚህ እድሜ ስራ እየሰራሁ ምን እያልኩኝ ቤተሰብ ደውዬ እንዴት ነው ገንዘብ ስጡኝ የምለው? በጣም ከባድ ነው።
ይደብራል። እንደገና ተመልሶ እኛ ማስቸገር family ነው የሚመጣው። ታዲያ ምን እናድርግሽ? ወይ የሚያበድረን ሰው እንፈልጋለን።
ጽናትን ጠይቂያት ነበር ከነገረችን እንጂ አይ እሷም የለኝም ምናምን ነገር አለች።
ታዲያ ምን ይሻላል? ያን ያህል አስቸኳይ ነው?
አዎ ኪራ፣ በጣም በእናትህ በጣም እያስጨነቁኝ።
ምን ይሻላል ታዲያ በእናትህ? ታዲያ ቆይ ለዚህ ነው እንደ ሌባ ተሽሎክሎ ከዚህ የጠራኸኝ? እዛው አናወራም ነበር ቤት?
አቤት አካባቢ ምናምን መሄድ አልፈለግኩም ታውቃለህ። አንተ ጋርም መሄድ አልፈለግኩም።
እንዴ ለምን? ሳዶራ የሆነ የደበከኝ ነገር አለ። ምንድን ነው? ቆይ አረ በማርያም አታስጨንቀኝ እንዴ! ጓደኛ አይደለ እንዴ? ንገረኝ፣ ምንድን ነው?
ይኸውልህ ኪራ፣ ይኸውልሽ እንድደነግጪ ምናምን እንድትረባበሽ አይደለም የምነግርሽ። በቃ ትናንትና ከሰው ጋር ተጋጭቼ።
የምርህን ነው?
አዎ።
ከመቼ ወዲህ ነው አንተ ከሰው ጋር የምትጣላው?
አይ ከአቅሜ በላይ የሆነ ነገር ስለሆነ እንጂማ ጣላኝ እሱ።
ወይኔ እሺ ቆይ ተጎድቷል? ሌላ ያደረጉ ነገር አለ?
አይ እኔ ደህና ነኝ፣ እቺ ብቻ ነች እና የሆነ ዝም ብሎ ምንድን ነው ቅጥቅጥ ነው ምናምን ነው፣ ደህና ነኝ። የሚያሳስብ አይደለም።
በስመ አብ አንተ ልጅ ኪራ፣ ቆይ ከመቼ ነው እንደዚህ አይነት
ኪራ አሁን ያለፈው አልፏል። አሁን ያሳስበኝ እሱ አይደለም፣ ልጁ ትንሽ ተጎድቷል።
ማርያም።
አዎ።
ወይኔ።
ሶስት ጥርሱ ምናምን ነገር ወልቋል።
አንተ እየቀለድክ አይደለማ?
ኪራ ጥሩ ነገር ውስጥ አይደለም ያለሁት፣ እንዳላስጨንቅሽ ብዬ ነው።
ሳዶር አፍታ ይሄ ሲጀመር ይሄ ሰሞኑን ደግሞ prank ምናምን ትሉት ፋሽን ጀምራችኋል። እሱ እንዳይሆን።
Prank መች ደለኝ ኪራ። Prank ከስራ ላይ ስራ ቁም ነገር አለ። ከስራ ላይ እንዴት ጠራለሁ ኪራ?
እንዴ ታዲያ ምንድን ነው የምትለኝ ሳዶራ? እንዴ ግራ የሚያጋባ ነገር በአንድ ቀን ነው የሆኑ ነገር የተፈጠረው። ከሰው ጋር ተጣላ፣ ጭራሽ ጥርስ።
ትናንትና ነው ኪራ። አሁን ይኸውልህ፣ አሁን ወደ በቃ ወደ መፍትሄው እንግባ። ምን እንደሆነ ታውቃለህ? ያሳስበኝ ኪራ፣ በቃ በሆነ ምክንያት ተጣላን ከልጁ ጋር፣ ልጁ ትንሽ ተጎዳ። በቃ እኔም ተጎድቻለሁ እኮ ግን የኔ ችግር የለውም። እና የሱ family ዎች ምናምን ነገር ደግሞ እንከሳለን ምናምን ብለው በፖሊስ የተፈለግኩ ነው።
ጭራሽ በፖሊስ? ሳዶራ ምን አይነት ነገር ነው እያወራ ያለው እንዴ?
እና ይኸውልህ በቃ ለዛ ነው ወደ ቤት ምናምን ነገር መሄድ ያልቻልኩት። ያው አንተንም ስለሚያውቁ መምጣታቸው አይቀርም ያው ጓደኛ ምናምን በሚለው ብዬ።
እሺ ታዲያ እንዴ
እዚህ እንዴት ሆኜ እንደደረስኩኝ አንተ አታውቅም።
እሺ ምንድን ነው የሚሻለው?
አላውቅም።
ጥርስ አውልቄ ፖሊስ
ስማ አሁን ይኸውልህ አዳምጠኝ ኪራ፣ ይኸውልህ እኔ አሁን ልታሰር እችላለሁ። መታሰር አይደለም ችግሩ። ይኸውልህ ብታሰርም አንደኛ በቃ በዋስም በምንም በምንም ከተባለ የሆነ መላ ያስፈልገኛል። ገብቶሃል? ሲቀጥል ደግሞ ልጁን ማሳከም መቻል አለብኝ።
አንተ ቀለል አድርገህ ብታስር ትላለህ እንዴ? መታሰር ለአንተ ቀላል ነገር ነው?
እኔን አዳምጠኝ ኪራ፣ በእናትህ እኔ ተረባብሻለሁ። ዝም ብለህ አዳምጠኝ በቃ። ይኸውልህ ክሱ ይቅር ተብለውም በ family ም በምንም በሽማግሌም ከልጁ ጋር ለመፋታት ደግሞ ቢያንስ እሱን ማሳከም አለብን። ገብቶሃል? ጥርስ ደግሞ በዚህ ጊዜ በጣም ውድ ነው። 100 ምናምን ሺህ ብር ነው የሚያስፈልግ። የእሱ የካሳ የምናምን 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 አለ ታውቃለህ አይደል ያለውን ነገር። ስለዚህ በቃ
እሺ፣ የምናውቀው ሰው ነው።
አታውቀውም። ኧረ በጣም እኮ የሚያስቅ እኮ ነገር እኮ ነው። አንተ እኮ
ተፈጥሮ ነው። ቆይ አንተ ሲጀመር ከመቼ ወዲህ ነው አንተ ከሰው ጋር የምትጣለው? በምክንያት ነው የሚጣላው?
ይኸውልህ ታሪኩን ልንገርህ።
ንገረኝ። እሺ ምንድን ነው?
ይኸውልህ ልጁ እኔ አይቼውም አላውቅም ከዛ በፊት ሲጀምር፣ ግን ምሩን በጣም ነው የሚያስቸግራት እና እኮ ምን እንደሚያናደኝ ታውቃለህ? የሆነ ጓደኛ ተብለህ ምናምን እንዲህ አብረህ አንተም ነው የምነግርህ፣ አብረህ እየኖርክ አብረህ እየበላህ አብረህ እየጠጣህ አብረህ እየሰራህ ልክ የሆነ ነገር ሲፈጠር አይደለም ለሰው ማሳወቅ ያለብህ። ገብቶሃል አይደል? በቃ ልትነግረኝ ይገባል፣ ልነግርህ ይገባል። እነ ጽናትም ሆኑ እነ ምሩ ጓደኞቻችን ናቸው። ምንም ነገር life ኣቸው ላይ happen ሲያደርግ ሊነግሩን ይገባል። ገብቶሃል አይደል? ልክ የሆነ ነገር ተፈጥሮ የሆነ እንደዚህ ከሆኑ እንደዚህ በጣም ነው የሚያናደኝ። ገብቶሃል? እሷም በጣም ነው ያናደደች። ምን መሰለህ ልጁ በጣም ነው የሚያስቸግራት ምሩም ማለት ነውና አላውቅም።
ምን እያለ ነው የሚያስቸግራት?
እንገናኝ ምናምን ማን ስለሆንሽ ነው አንቺ ምናምን በቃ በዛቻ ይሄን የምታሳይኝ እኮ ትናንትና ያ ሁሉ ነገር ከተፈጠረ በኋላ ነው።
ቆይ ይሄ ሁሉ ዛቻ ድረስ እስኪደርስ እሷ ለምን ነው ዝም ያሉት?
ምን አውቃለሁ። እንዲህ መክሰስ ትችላለች አይደል? ህግ ያለበት ሀገር ውስጥ ነው የምንኖረው አይደል? መክሰስ ትችላለች፣ ብዙ ነገር ማድረግ ትችላለች። ይሄ ሁሉ ነገር ሲፈጠር ዝም። ስንት text ነው የሚልክላት? ስንት voice ነው የሚልክላት? እገልሻለሁ፣ መኖሪያሽን አውቃለሁ ምናምን
እገልሻለሁ። ምንድን ነው የሚፈልገው? ቆይ
አውቃለሁ። በቃ አብረሽኝ እንድትሆኚ ነው የምፈልገው፣ እንድታገቢኝ ነው የምፈልገው ምናምን ምናምን። እና ይኸውልህ ትናንትና የስራ ቀጠሮ ነበር አላልኩም ከምሩ ጋር እዛ ሄደን ስንመለስ አገኘችው ማለት ነው። እና ይሄ ወይ አድናቂዋ ነው ወይ ምናምን ምናምን ብዬ ነው ያሰብኩት ነው። ከዛ እያወሩ ምናምን ነገር እኔ ዞር አልኩላቸው እንዳይደብረው ምናምን ነገር ብዬ ማለት ነው። ከዛ እንደዚህ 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 ያወራሉ ምናምን የተወሰነ ያው ትጮኻለች ምናምን ዞር ብዬ ያለው እና ገብቷል። ከዚህ በፊት የሚተዋወቁ ሰዎች ቢሆኑ ነው ቆመው የሚያወሩት። ምን ብዬ ነው interfere ማድረገው ሰው እያወራ ገብቷል። ዝም አልኩኝ ምናምን የሆነ እጇን ይዛታል፣ ታስለቅቀዋለች ምናምን እንዳትነካኝ ትለዋለች ምናምን እና በጣም ታገስኩት ረጅም ሰዓት ማለት ነው። ገባ ለምን like happen ያደረገውን ነገር አላቅም። እንደ ጓደኛ ቢያንስ የሆነ ነገር ባቅ ልጁ ማን እንደሆነ ባቅ ምናምን እሺ ገብቷል። ዝም ነው ያልኩት ለረጅም ሰዓት። ከዛ ይባስ ብሎ ጭራሽ በጥፊ ምናምን ልክ እንደ ወንድ አለ አይደል? እንዴ እሷ እኮ አንተ ፊቷን ስላላየኸው እኮ ነው እንዴ።
ጭራሽ መታት ፊት ለፊት
ምን ላድርግሽ የዛን ሰዓት ኪራ?
እንዴ
አይ በቃ የዛን ሰዓት ከአቅሜ በላይ ሆነ። በቃ
ምንድን ነው ማለት ማን ነው የሚለው? በዚህ ልክ ጭራሽ አደባባይ የሚመታት
ምን አውቃለሁ። ህግ ያለበት ሀገር ውስጥ እየኖርን እኔ እንዴት እንደሆነ እኔ አላውቅም ማለት
እንዴ።
በቃ ከዛ በኋላ አልቻልኩኝም። እኔ እንዴ ማለት እንዴት ነው ዝም ልለው የምችለው?
አንተማ ልክ ነህ ሳዶራ። እኔም በሆነ እንደዚህ አይነት ነገር እየተፈጠረ ዝም ልል አልችልም።
በቃ ከዛ ከልጁ ጋር
አይ ኤፊ ናት ጥፋተኛ ሲጀመር ይሄ ሁሉ ነገር እስኪፈጠር ድብድብ ድረስ
አልኳት እኮ ምን እንዳለችኝ ታውቃለህ? ምን እንዳለችኝ ታውቃለህ? አንተም ሆንክ ኪራ እንደ ጓደኛ እኔ እንደዚህ እንደዚህ እየደረሰብኝ ነው እንደዚህ እንደዚህ እየተባልኩ ነው ብል ዝም አትሉም እናንተ እንዳትጣሉ ብዬ ነው ብላ ከተጣላሁ በኋላ ትነግረኛለች። እኔ ምን ይሰራልኛል ከዛ በኋላ?
ምን አይነት ጦስ ውስጥ ነው የገባው ነው? መድኃኒዓለም ምንድን ነው እሺ አሁን የሚደረገው?
ቆይ አላውቅም። በቃ ኪራ አሁን
ኧረ ሳዶራ እኔ ማርያምን እኔ ቀልድ እየመሰለኝ ነው። እኔ ምንም
ስማኝ፣ ይኸውልህ ኪራ እኔ አሁንም ቢሆን የነገርኩህ አንድ በቃ ማለት ሌላ ልተነፍስለት የምችለው ሰው የለም። ለቤተሰቤም ላወራ አልችልም። ሄጄ ለእህት ለወንድሜ ላወራ አልችልም። እንደዚህ አይነት ነገር ገብቶሃል? በቃ ሲቀጥል ብር የምጠይቀውም ሰው የለም። ስለዚህ ከቻልክ የሆነ መላ ፈላልግልኝና ልጁ ነው አሳክመ ነው የሆነ ነገር እንፍጠር። በቃ አላውቅም።
አሁን በዚህ ፍጥነት እሺ ከየት ይመጣል? እኔ እጄ ላይ ምንም አይነት 100,000 ብር ከየት ይመጣል?
እያመመኝ ነው ታውቃለህ።
ሳዶራ ባንዴ payment ም አልገባም ታውቃለህ።
እጄን እራሱ አሞኛል እኮ።
አንተ ይሄን ያህል ቆይ እሷ ደህና ናት? ኤፊ
እሷ ደህና ናት። ዝም ብሎ በጥፊ ምናምን የመታት ደህና ነች። ምን ትሆናለች? አይ አናደደችኝ ታውቃለህ። ብትናገር ገብቶሃል። ይኸውልህ ዳግም አዳምጠኝ። ብትናገር እንደዚህ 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 ነው ብትል በቃ እንደ ወንድ ሄደህ ታወራዋለህ እኮ፣ ችግር የለውም። ይሄ እኮ happen የሚያደርግ ነገር ነው። ሰው ሰውን ይወዳል፣ ችግር የለውም። ገባ? እንደ ጓደኛ እንደ ወንድም ይኸውልህ፣ እንደ ጓደኛ እንደ ወንድም ሄጄ አንተም እንደ ጓደኛ ሄደህ በቃ እንዴት ነው እንዲህ እንዲህ የተፈጠረው እንዲህ ታወራዋለህ፣ በሰላማዊ መንገድ ትፈተዋለህ። ገብቶሃል አይደል? እጅ እስከ መነሳሳት የሚያደርስ ነገር አይደለም። ይሄ ሲጀምር
ቀላል ነገር አይደለም ሳዶራ። ይሄ እኮ ለነገም ለአንተም ሌላ ጦስ ነው። Just ለእሷም ለህይወቱ አስጊ ነው። ይሄ ሰውዬ አሁን አርፎ አይቀመጥም እኮ ሳዶራ። አሁን ጥርሱን አራግፈው አይደለም just ሰድበው እንኳን ሰው ነገር በሚፈልግበት ጊዜ እንዴት ነው እሷስ በነፃነት የምትንቀሳቀሰው? ሌላ ጦስ እኮ ነው።
አሁን በቃ አሁን ያለፈው አልፏል። እኔ አሁን የኔ ነገር አያሳስበኝም፣ ችግር የለውም። ይኸውልህ ከኔ ጋር የተፈጠረው ነገር ስማኝ፣ ከእሷ ጋርም ተፈጥሮ ሊሆን ይችላል። ገብቶሃል አይደል? ከኔ ጋር የተፈጠረው ነገር ከእሷ ጋርም ተፈጥሮ ሊሆን ይችላል። ሴት ልጅ ነች አይደል? ችግር የለውም። በቃ የተፈጠረው ነገር ተፈጥሯል፣ ያለፈው ነገር አልፏል። አሁን ወደ መፍትሄ ብቻ እንግባ። በቃ አለ።
ምንድነው ሳዶር፣ አሁን እኮ ይሄ መፍትሄ እኮ ቀለል አድርገህ እኮ መፍትሄ እንትን የምትለው ነገር ምንድነው ማድረግ የምትችለው? በዚህ አጭር ጊዜ ውስጥ በሽምግልናም ብትል በህግም ብትሄድ አሁን ይሄ ሰውዬ አይፋታም
እኮ። አሁን ብር ማግኘት የምትችልበት አንተ ብር ማግኘት የምትችልበት መንገድ አለ። እሱም ብቻ ነገር ነው። ሌላው
እኔ በዚህ ፍጥነት ከየት አገኛለሁ? ወይ ካልሆነ በቃ family ጋርም ቢሆን ደውላለሁ። አላቅም፣ እስኪ ፈላልጉላለሁ።
እስኪ እነሱን አውራቸውና እኔ ትንሽ ጊዜ ነው፣ አንድ ወር 2 ወር ነው በቃ ሰርቼ እሰጣለሁ።
አይደለም ሳዶር፣ አሁን እኮ ብሩ ምናምን አይደለም። አሁን ከየትም ብለን ፈልገንም ተበድረንም ቢሆን እንሰጠዋለን። ችግር የለውም። እኛ ነገ የምንተካው ነገር ነው። ግን ነገም ይሄ ሰውዬ ሌላ ችግር ሊፈጥር ይችላል። አስፈላጊ አድናቂም ሆነ ወዳጅም ሆነ በዚህ ልክ እስከ ድብድብ የሚያደርስ ነገር አስፈላጊ አይደለም
እኮ ኪራ። እንግዲህ እኔ አሁን ይኸውልህ እኔ አሁን በዚህ ሰዓት ህግ ፊትም ጥፋተኛ ነኝ።
ሲጀመር ሌላ ነገር ሊኖረው ይችላል።
ማንም ሰው ፊት ለፊት ጥፋተኛ ነኝ አይደል? በዚህ ሰዓት ተነስቼ እሱ ለምን እንዲህ ታደርጋለህ ብዬ ጭራሽ ተገልብጬ መክሰስ አልችልም። ገብቶሃል አይደል? ስለዚህ ያለኝ አማራጭ ምንድን ነው? ያጠፋሁት ጥፋት አለ። ጥፋቴን ለማስተካከል ነው የሆነ እርምጃ መራመድ ያለብኝ። ገብቶሃል አይደል? በቃ ያለፈው ነገር አልፏል። በቃ እሱን እንፈተዋለን፣ በሆነ መንገድ እንፈተዋለን። ችግር የለውም። አሁን ብቻ እኔ ከገባሁበት ነገር መውጣት አለብኝ። ምክንያቱም ዳግም ይኸውልህ እኔ ብታሰር አንደኛ family የሚባል ነገር አለ። ገብቶሃል? ቤተሰብ አለ፣ ጓደኛ አለ፣
ጆሮ ይደፈን ስለመታሰር ነው የምታወራው።
ስራ አለ። ገብቶሃል? ብዙ ነገር ይበላሻል።
ለምን ምን አመጣው እንዴ? መታሰር ምን አመጣው? ለምን ነው የምትታሰረው? በቃ መደረግ ያለበትን ነገር እናደርጋለን። ተረጋግተን እናስብ።
በቃ ስለዚህ ይኸውልህ ቤት ኪራ እንትን በላቸውና አውራቸውና ካላቸው አላቸው ኪራ። በቃ ካልሆነም ይሄን ያህል የሚያስጨንቅ ነገር አይደለም ኪራ። በቃ ከአንድም ከ2 ዓመትም የበለጠ አልታሰርም። ገብቶሃል?
ኧረ በእናትህ አንተ ልጅ ምን አይነት ነገር ነው የምታወራው? ዝም በል። 2 ዓመት ይለኛል እንዴ? ለምንድን ነው የምትታሰረው? ለዚህ ለትንሽ ብር ለምንድን ነው የምትታሰረው? በቃ እንፈልጋለን።
ሂድና የሆነ ቤተሰብ ጋር ምናምን ደውለና።
ወይኔ በመድኃኒዓለም የፊልም ግን ማውራት አለብኝ። አሁን ይሄ ነገም በቃ እንደዚህ የሚቀጥል ከሆነ አደጋ ውስጥ ናት።
የእሷ ችግር የእሷ ችግር የለውም ኪራ፣ ሂድና ደውለና።
ማውራት አለብን። ለማንኛውም እኔ ስልክ ልሞካክር።
አቺ subscribe አድርገሻል እና ካደረግሽ ሂጂና አድርጊያ። ምን እንትን ታለች? Subscribe ያደርጋል። አኪራ ምን አሉ?
እስኪ አውርቻቸዋለሁ። የተወሰነ እንፈልጋለን ብለውኛል። ቢያንስ 60 70 አካባቢ እና እዛ ነው አሁን በእናትህ በዚህ አይነት ነገር እኔ አሁን ከብሩ በላይ ሳዶራ እያሳስበኛል። እኔ ሰውዬው case ነው። ምን ከመሬት ተነስቶ እንደዚህ ሊሆን አይችልም
እኮ። በቃ እንደዛ ከሆነ ጽናትን አንድ 20,000 ምናምን ነገር አታጣም መቼም። እሷን አንድ 20,000 ጠይቃታለሁ። ስንት ነው የሚሰጡ? ስንት ነው የሚሰጡ?
በቃ 70 ምናምን አናውቅም
እኮ። በቃ 70 ከሰጡ ጽናት አንድ 20 ብትሰጠን 90።
በቃ 10 ነው። ስንት ነው የሚቆለው?
በቃ አንድ 50። ኧረ ጥርስ ብቻ እኮ በጣም ውድ እኮ ነው። ጥርስ አለ ገና የካሳ ምናምን እባላለሁ። ስንት ነገር አለ። ከተገኘ እኮ የዋሴ ምናምን አለ። አሁን እኮ ነው አልሄድም እኮ እቤት እናቴ ቤት እኮ መግባት አልችልም። አንተ ጋር ራሱ መምጣት አልችልም እኮ፣ የስራ ቦታ ራሱ እኮ መሄድ አልችልም። ነገሩ እስኪስተካከል
ታዲያ እሺ ምንድን ነው የምናደርገው? ይሄ እኮ ጊዜ የሚሰጥ ነገር አይደለም። ሳደርግ
ምን አውቃለሁ። በቃ አሁን ሰው ባየው ቁጥር እኮ የተሳቀቅኩ ነው ታውቃለህ። ይኸውልህ በቃ የጎደለን ለመሙላት እኔ ስልኬን እሸጠዋለሁ።
ሌላ አማራጭ የለንም
እንጂ ሌላ ምን አማራጭ አለኝ? አንተ ምን ሆነሃል እንዴ? ካለው ነገር እግዚአብሔር ከማንም ልጠይቅ አልችልም በዚህ ሰዓት ኪራ። እንዴ እየሰራው ምን እያልኩ ምን እያልኩ ነው ለሰው መሆን ሲገባኝ ከሰው ገንዘብ እኔ እንዴ ምን ሆነሃል? ለሰው ነው ማድረግ ያለብኝ። እንዴት ነው የምጠይቀው ሰው ገንዘብ?
ምን አይነት ጦሰኛ የሆነ ሰው ነው? ምን አይነት ነገር ውስጥ ነው የገባው?
እኔ እንኳን አልኖረን ያልኩት ገብቷል እንዴ? ማለት አንተ ብትኖር ከዚህ በላይ የከፋ ነገር ሊፈጠር ይችላል። ገባ? ለምን አይደለምና የምታውቃትን ሴት የማታውቃትን ሴት እንኳን ሰው የሆነ ሲጎነትል ሲያንቋሽሽ ምን ሲል ሲመጣ ብታይ ዝም ትላለህ እንዴ? አንተ?
ኧረ በእናትህ ሰው ነው እንዴ ውሻ
እህት እያለን ምን እኔ እንጃ።
ይሄ ሲጀመር እንዴ ኧረ በእናትህ ሳዶራ፣ ኧረ እኔ ራሴ እኔ ከዚህ ባሰ አላውቅም ሳዶራ። እኔ አይኔ እያየ እንደዚህ አይነት ነገር ሲያደርግ እኔ እንዴት ምን አልፎ አልችልም።
ከዚህ ባሰ ነገር
ይሁን። አይ ይሁን፣ እንኳን እኔ ሆንኩኝ።
አያስፈልግም። በቃ ስለ ይሄ ጤነኛነት አይደለም እንዴ?
አንተ ከኔ በላይ ነው ስሜታዊ የምትሆነው።
ምንድን ነው ማለት ምንድን ነው intention ኑ ምንድን ነው? ከመሬት ተነስቶ ሰው ላይ የሁሉ ወንድ ፊልም የሚሰራው ማን ነው እሱ?
ፈነዳ እንጂ ጭራሽ ህግ ባለበት ሀገር ውስጥ አሁን
ጭራሽ ሌላ ጦስ። እኔ ኤፊ ላናግራት። እኔ ምንም እንትን አላለኝም።
ከእሷ ጋር
አዶራ
አረጋጋት። እሷ ስታለቅስ ነበር ቅድም ስደውልላት።
እናት እሷ እንኳን እንደዚህ አይነት ትልቅ ነገር ተፈጥሮ ለራሷ ትጨነቃለች።
ወይኔ ሳዶር፣ ወይኔ ሳዶር።
ቆይ ተረጋጋ አንተ። ለማንኛውም ይስተካከላል። ሳዶር የጊዜ ጉዳይ ነው፣ ችግር የለውም።
አይ እንደው
Hello፣ እንዴት ነሽ? አለሁልሽ። አማን ነው ይፍላ ሁሉ ሰላም። ምንድን ነው ድምፅሽ? ፉላ ደህና ነኝ አትበይ፣ ሰምቻለሁ። እባክሽ ሁሉንም ነገር ሳዶራ ነግሮኛል። ቆይ ምንድን ነው የተፈጠረው? ምንድን ነው ማለት ከየት ነው የመጣው ሰውዬው? ምንድን ነው የሚፈልገው? ከዚህ በፊት ታወሪው ነበረ እና አንቺ ምንም የመለስሽለት ነገር የለም? እና ምንድን ነው ከመሬት ተነስቶ ይሁን ሁሉ ታሪክ የሚፈጥረው? ቆይ ምንድን ነው? እሺ ከዛስ? ጭራሽ ድንጋይ ወርውሮበታል። አንተ ድንጋይ ወርውሮበታል ጭራሽ። እሺ እሺ ፉላ አንቺ ተረጋጊ። No የአንቺ ጥፋት አይደለም። አንቺ ምን ታደርጊያለሽ እንዴ? ይሄ እኮ ማንም ቢሆን የሚያደርገው ነገር ነው። እኔም ቢሆን በሰዓቱ እንደዚህ አይነት ነገር እያደረገ ዝም ልለው አልችልም አይደል? እያየው የአንቺ ጦስ አይደለም። እሺ አታልቅሽ ኤፊ፣ በቃ እግዚአብሔር ባስ ተረባበሸች። አንቺ ተረጋጊ ኤፊ፣ በቃ normal የሚያጋጥም የአንቺ አይደለም እኮ አይደል? የሰውየው ነው ጥፋቱ። እሱን አይደል ባለጌው ደረሰባችሁ እንጂ እናንተ አልደረሳችሁበት። በቃ አንቺ ተረጋጊ፣ መፍትሄ አይጠፋም። ችግር የለውም። አንቺ እስከ ታመጫለሽ። በቃ እኛ በቻልነው አቅም ፈላልገን እንደሚሆን እናደርጋለን። ምንም ማልቀስ አያስፈልግም። የትም በቃ ወደ መፍትሄ ሆኖ የሆነው ነገር ሆኗል። አንድ አይደለ? በቃ ይሄ ማንም ሰው ላይ ሊደርስ ሊያጋጥም የሚችል ነገር ነው። አንቺ አታልቅሽ፣ በቃ ተረጋጊ። በቃ አዎ፣ ከእሱ ጋር አውርተናል፣ አንድ ላይ ነን አሁን። ኧረ ችግር የለውም። የት ያገኙታል? አይሄድም ከዚሁ።
አትጨናነቂ፣ ደህና ነኝ እያለች ነው በላት። ብሩንም አግኝቷል በላት።
በቃ አታስቢ፣ አትጨናነቂ፣ ደህና ነኝ እያለች ነው። የተወሰነ ሳንቲምም አግኝተናል፣ የቀረውን እንፈላልጋለን። በቃ ችግር የለውም። የፉላ አንቺ እንደዛ አትሁኚ።
አርፈሽ ስራሽን ስሪ፣ ቤተሰብ እንዳታስጨንቂ በላት።
በቃ አንቺ አትጨናነቂ፣ ዝም ብለሽ አንቺ ስራሽ ላይ focus ማድረግ ነው። እኛ fix እናደርገዋለን አልኩሽ አይደል? በቃ ችግር የለውም። አዲስ ነገር ካለ ደውለሽ አሳውቂኝ እሺ። በእናትሽ አሁን እኔ ከብሩም ከምኑም በላይ እያስጨነቀኝ ያለ አንቺ ነገር ነው። አንቺ ራስሽን ጠብቂ፣ ተጠንቀቂ። ይሄ ጤነኛ ሰው አይደለም። በቃ የሆነ ነገር በቃ መፍትሄ እስክናገኝ ድረስ just ምን እንደሚፈልግ እስክናቅ ቢያንስ ተጠንቀቂ። በቃ ከቤትም አትውጭ። በቃ ራስሽን ጠብቂ። አዲስ ነገር ሲኖር ደግሞ ቶሎ ደውዪ። እሺ ፊ በቃ ቻው። እናትሽ እራሱ በጣም ነው የተጨነቀችው።
እሷ አንዱን ታውቃታለህ። ጭራሽ እንኳን ችግር ተፈጥሮ
ምን አይነት ጦሰኛ ነገር ነው። ፈጣሪ ምንድን ነው የሚሻለው?
እንዴት ነኝ አለች እሱ?
ደህና ናት። እሷማ በጣም እያለቀሰች ነው ሳዶራ።
እንዴት አታለቅስም ኪራ? እንዴት አታለቅስም?
በእኔ ጦስ ነው የሁሉ ነገር የተፈጠረው ምናምን እያለች ራሱ ነው የምትወቅሰው። እሷ ምን አደረገች? እሷ ምን አጠፋች? ራሱ ነው የደረሰባት።
አይደለም ኪራ፣ ይቅርታ አድርግልኝና የእሷ ጥፋት እንደ ጓደኛ መጀመሪያም ይህን ያህል ሲረብሻት bother ሲያረጋት ልትናገር ይገባል። ገብቷል። እኛ ጓደኞቹ አይደለንም፣ ወንድሞቹ አይደለንም።
በእሷ መፍረድ አትችልም ሳዶራ። ወንዶች ነን፣ ወጣቶች ነን። በቃ ይጣላሉ፣ የሆነ ነገር ይፈጠራል።
ነው ግን በቃ ኪራ ይሄን ያህል እንዴ! በጣም እንዴ እኮ በጣም እኮ ራቀ እኮ ሰውዬው እኮ በጣም እኮ።
እሱማ just ምንም ምን እንዳሰበ አላውቅም። እኔ ምንም አታመጣም ሴት ናት ብሎ ይሁን
አይ ሴት ናት ብሎ ነው እሱማ።
ኧረ በእናትህ የተረገመ ሌላ ነገር ውስጥ ህይወታችንን አመሰቃቀሉ።
እኔ ወደ ነገር ግን ከታሰርኩኝ አይቀር ማለት ነው ሌላውንም የቀረውን ጥርሱን አራግፌለት ነው የምገባው።
ሳዶራ በመድኃኒዓለም እረፍ። አንተ ደግሞ ጭራሽ ሌላ ነገር ሌላ ጦስ ልታመጣ ነው። የገባንበትን ችግር ሳንወጣ ጭራሽ ሌላ ዛቻ። ከዚህ ነገር ብቻ በሰላም እግዚአብሔር ያስወጣል። ሌላው አያሳስብም።
አሁን ያለውን አልሰማም እኮ አንተ ያለውን አልሰማም።
ምን የሚበል ሳዶራ በቃ አሁን ከሆነ ነገር አይብስም።
ይሄ ሰብስቤ ነው እመጣለሁ ምናምን።
የት አባቱ ነው ሰው ሰብስቦ የሚመጣው? ቶ እሱን ሲጀመር የሚያወራ ሰው አያደርግም። ቶ ይሄ ሲጀመር የወንድ ልጅ ባህሪም አይደለም ይሄ።
ሴት ላይ እንዴት ነው ማለት እንዴት አድርጌ ልለፈው? በቃ ገባ። እዚህ ጋር እኔ ታናሽ እህት አለች፣ የ18 የ19 ዓመት ህጻን ልጅ አለች። ገባ።
ኧረ ሰውዬው
ሴት ነች አይደል? ሴት እኔ አላውቅም ምን አይነት እንዴት አይነት ጭንቅላት እንዳለው አላውቅም።
ጭንቅላት የለውም እኮ ሲጀመር ውሻ ነው። ግን በቃ ምን ማድረግ እንችላለን?
ማለት ይኸውልህ የሰከረም መሰለኝ ጠየኳት። አይደለም እንደዚህ ነው ሁሌ ሁሌ ግልፍተኛ ነው ሲያወራኝ እንደዚህ ነው የሚያወራኝ ምናምን ብላ ጭራሽ normal እንደሆነ ትነግረኛለች። እኔ at least
በቃ ሳዶር አሁን ያለፈው አልፏል። በቃ ተረጋጋ። አሁን የተወሰነ ሳንቲም ልካለሁ ብሎኛል father ም። በቃ እሱን ሄደን fix እናደርጋለን። ችግር የለውም አትጨነቅ። በቃ ያለፈው አልፏል። ሲጀመር normal ነው። በቃ ሳዶራ፣ ይሄ አንዳንዴ ፈተናዎች ለበጎ ነው የሚመጡት። ሳዶራ እናልፈዋለን። ከዚህ የባሰ ነገር ይመጣል። ሳዶራ ከዚህም የባሰ ነገር ይመጣል። በቃ እናልፈዋለን። ምንም አትጨነቅ። በቃ እኔ ያለው አይደል?
አይደለም ገባ እኔ አሁን እሺ እኮ አንተ ባትኖርስ?
እዚህ ነገር ውስጥ በቃ
ኪራ አንተ ባትኖር እኮ በዚህ ሰዓት ቀጥታ እስር ቤትና እስር ቤት ውስጥ ነኝ አይደል ያለሁት?
እሱን የሰይጣን ጆሮ ይደፈን እስር ቤቱ ምናምን ጥሩ አንተም አትታሰርም። እኛ ማድረግ የምንችለውን በሙሉ እናደርጋለን። Fix እናደርገዋለን። በቃ አትጨነቅ፣ normal ነው።
አቺ subscribe አድርገሻል እና ካደረግሽ ሂጂና አድርጊያ። ምን እንትን ታለች? Subscribe ያደርጋል።
ሳዶራ በቃ አሁን የሆነው ሆኗል። ጊዜ አናጥፋ። የቀረው መላ እንፈላልግና በቃ fix እናድርግ።
በቃ ሌላ ምንም አማራጭ የለኝማ።
ምን አማራጭ አለ? እንታስ በቃ ና እንሂድ፣ እንፈላልግ። አሁን እዚህ መቆም ምንም ጥቅም የለውም። እንሂድ።
ይቅርታ እንግዲህ አባቴ አንተንም አስጨነቅኩ። እንግዲህ አንድ ያለኝ አንተ
ምንድን ነው አስጨነቅኩ የምትለው አንተ ደግሞ ግዴታ አይደል እንዴ? ሌላ ማንን ታስጨንቃለህ?
እሺ፣ አመሰግናለሁ። እንሂድ በቃ።
ምንድን
ይኸውልህ ኪራ prank አድርጌሽ።
ኧረ ወይኔ ልጅ ጤነኛ አይደለም እንዴ? ወይኔ
ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ደህና ነኝ፣
ተመስገን። ኧረ እንኳን prank ሆነ።
አስጨነቅኩህ አባቴ።
Prank ነው ትላለህ? ኧረ ፍራሽ
ማርያምን ማርያምን በጣም ይቅርታ።
ኧረ እንኳንም prank ሆነ። ኧረ በስመ አብ። ኧረ እኔ ስንቱን አሰብኩ።
ይቅርታ
እንኳንም prank ሆነ።
ደህና ነኝ፣ አታስብ።
እግዚአብሔር ይመስገን።
ስንቱን አሰብሽው? አያ እንኳን አንተ ለእኔ ቤተሰብ ራሱ ለእኔ የሚከፍለውን ዋጋ።
አንተ ሰው ነህ፣ ሰው ነህ።
እወድሻለሁ አባት።
ማንዬ እንኳን prank እንኳን prank ሆነ፣ እንኳን በሰላም አለፈ።
እንኳን ሰነዘረብኝ ያልሰነዘረብኝ
የእውነት ቢሆን አስበዋል። ኢየሱስ ኧረ እንኳን
እግዚአብሔር አለ። ደህና ነኝ። ካሜራችን ችት
አፈር በላ አፈር በላ። ተመስገን እንኳን prank
Guys እንዴት ነበረ? ቆይታ?
ተረጋጋሁ።
ምን ተሰማ? እስኪ ንገራቸው።
ኧረ በስመ አብ በጣም ነው ያስጨነቀኝ። ባለጌ ሰው ነህ፣ ቆሻሻ ሰው ነህ አንተ።
አስጨነቀኝ። Guys እንግዲህ የነበረን ቆይታ ይሄንን ይመስላል። ኪራን በዚህ ልክ አስጨንቀነዋል። ያው ከጠበቅነው እኩልና በላይ ነው የተጨነቀው፣ በታች አይደለም። ያው ይሄን ያህል እንደሚጨነቅልኝ አውቃለሁ። አብራችሁን ስለነበራችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ሳዶር ናሆም የ YouTube channel ን subscribe እያደረጋችሁ ቆዩ። በቅርቡ ደግሞ ቆንጆ ቆንጆ ነገር ይዘን እንመጣለን አይደል? እደግመዋለሁ። ጸባይ ካለው ደግሞ ጸባይ ካለው እደግመዋለሁ።
ቆንጆ ቆንጆ ተጫውቶብኛል።
ይመቻችሁ guys፣ ወዳችኋለሁ። አቺ subscribe አድርገሻል እና ካደረግሽ ሂጂና አድርጊያ። ምን እንትን ታለች? Subscribe ያደርጋችሁ።